ወንድ ልጅ ነው የወለድኩትና የመጀመሪያው role መቼም እግዚአብሔር ሴት ልጅ ያስቀየመ እውነት እግዚአብሔርን ይቅር ይለዋል ብዬ አላስብም። በቃ የበደለ እውነት ስማ፣ እኔ አሁን ወንድ ልጅ ነው የወለድኩትና የመጀመሪያው role የሚሆነው ሴት ልጅ አክብር ነው። በቃ እንዴት አድርጌ እንደማሳድገው ነው አስበው። እውነት ስማ፣ እግዚአብሔር ይቅር አይላችሁም ወንዶ
ሰላም ጤና ይስጥልኝ የቻናል ቤተሰቦች እንዴት ናቸው? ማናቸው? ወይ ዛሬ ደግሞ በአዲስ ነገር መጥተናል ማለት ነው። እንግዲህ ልዩና ቅዱስ የሚባሉ ቤተሰቦች እናውቃለን። እንግዲህ ልዩ ማለት እች ስትሆን በምስሉ ላይ የምታዩት ደግሞ ያው እንግዲህ ባለቤቷ ነበረ። ምክንያታቸው ባልታወቀ ጉዳይ ተለያይተዋል የሚል ጊዜ ሰምተን ነበረ ከጊዜ ወዲህ። አሁንም እንግዲህ ነገራቸው አላቆመም ቀጥሏል ማለት ነው። እስኪ comment እናንብብ። ሲቀየር እኮ ለደቂቃ አብረሽ የኖርሽ አይመስልም ይከብዳል ይላል። ቅስሟን ነው ስብርብር ያረጋት። የሴት እንባ አይኖርባችሁ ወንድሞች ብላለች። ወንድ እኮ እድሉን ቢያገኝ ሴት ልጅን ከማጥፋት ወደ ኋላ አይልም፣ ወንድ ምንም ያረጋል ብላለች። ብዙ እንበጠብጣችኋለን፣ አንድ ቀን ጎርፍ ሆኖ ይወስዷቸዋል። Guys ሴት ልጅ አበባ ናት ወይስ እባብ ናት ነው የሚለው? እባብ ናት፣ ተጠንቀቁ። እንዴ ወንድ ልጅ በእናቱ አይደራደርም። ይወደኛል ብለሽ እናቱ ጋር ከተነካካሽ የጊዜ ጉዳይ ነው። ፈጣሪ የስራቸውን ይስጣቸው። ወላሂ መዳሜ ያለችኝ እውነት ነው። ምን አለች መሰላችሁ? ወንድ ልጅ መቼ እንደሚቀየር አታቂምና የራስሽ ስራ ሊኖርሽ ይገባል አለችኝ። እውነት ነው ለካም። እሺ ቀጣይ ውዴ፣ እኔ ሳገቡ በጣም መልካም ነበረ። ከ9 ዓመት በኋላ ምንም ባላሰብኩት ነገር ተቀየረ። በመጨረሻም ለራሱ ደውሎ ፈትቼሻለሁ አለኝ። ምንም ምክንያት ምንድን ነው ለማለት እንኳን ጊዜ አልሰጠኝም። የትም እሜዳ ላይ ጥሉኝ ሲሄድ ጭራሽ የማይቀዘው ነው የሆነው። ብቻ ከባድ ነው። አሁን ራሱ እያለቀስኩ ነው ምጽፈው። ወይኔ ወንዶች ግን ወንድ ልጅ ወንድ የሚሆነው ሴት ሲያከብር ነው። ይህ ጥሩ ምክር ነው። ግን እኮ ቀለበቱን አላወለቀም። ይህ ማለት ይወዳታል ማለት ነው። ወንድ ልጅ ጥሎ ለመሄድ ወላ አይከብደውም። ለምንድን ነው እንደነሱ ጨካኝ የለም። እኔ መቼም አላገባም እያለች ነው እንግዲህ። እዚህ ጋር ደግሞ አላገባም እያለች ነው በእነሱ ምክንያት። አይገርምሽም? እቺ ምድር ለእነሱ ናት። እኔን ከሁለት ልጆች ጋር ትቶ ሌላ አሜሪካን ሄዶ አግብቶ እየኖረ ነው። ይህ የሚኖር ህይወት ነው። እዩት፣ እንደዚህ አይነት ወንድም አለ። ከእርግብ ወደ እባብ ግልብጥ ሲሉ OMG ያስብላል። OMG እውነት ነው። የስ እናንተ እውነት ነው። OMG ያስብላል። መቼ እንደሚቀየሩ እኮ አይታወቅም። አንድ ቀን እንኳን አብረው ያሳልፉ አይመስሉም። ትክክል። በቀልድ መሀል እውነት ትሰማለህ። ትንሽ ትኩረት ማድረግ ማርያምን። ከዚህ በኋላ ወንድ ለመራቅ ነው ሀሳቤ። በቃ የእኔ መቼ አየሽ አንቺስ ገላገለሽ ብላለች። እንግዲህ ይቺ ደግሞ በጣም ብዙ ነገር አላት ማለት ነው። አንቺ ተገላግለሻል እያለቻ ነው። የሆነ ቀን ትቶት አግኝቸው ጠብ ጠብ እያለኝ ነበር። የሆነ ቀን ስወጣ አግኝቸው ጠብጠብ እያለኝ ነበር። አሁን ላይ ማግባት ያስፈራል። ከባድ ጊዜ ነው። ገና ሳላገባ ድሮማ አሁንም ትዳር ስፈራ ወላሂ ብላለች። እንግዲህ ለበደለን ወንድ ሴት አይባልም። ወንድ እዚህ ወጥቶ እያየ ስለማይል ነው ያለፈበት ያውቀዋል። ወላሂ የጊዜ ጉዳይ ነው ያልፋል እያለቻት ነው እንግዲህ። እንደዚህ እዚህ ጋር ደግሞ ጥቅጥቅ አድርገዋለች ማለት ነው ወንዱን። አሜን መቼም ይቅር አይበላቸው እያለች ነው እንግዲህ። የሴት ልጅ እንባ መሬት ጠብ አይልም፣ አይዞሽ የኔ መልካም ተብላለች። ወንድ ልጅ ክብሩ አይነካ፣ በቃ ሌላ ምንም አይፈልግም። ሴት ግን እሺ ሽ ነገር ነው ፍላጎቷ፣ ፈጣሪ አይደለም። እሱ ደግሞ ግን ካከበርሽው ምንም ይሆንልሻል። ከዚህ በላይ ትነጠፍለት ሾካካ። ወይኔ ስትከበሩ ስለምትቀሉ ነው።
እሺ ቀጣይ በይ comment ኡ የሚመርጠው ወንድ ሴት ያከብራል ብሎ ማሰብ፣ ወንድ ያስቀየመስ ምንድን ነው ችግሩ እያለ ነው። ወንድ ልጅ ለሚበድሉ ሴቶችስ ምን ትያለሽ? በሳቋ ህመሟን ትደብቃለች። በዛውም ላስመሳይ ሴቶች ወንድ የሚበድሉ አሉ። አይወዳት ነበር እንዴ? አይወዳትም ነበር እንዴ? መጀመሪያ ምንም አልገባኝም። ሲታዩ ጥሩ ህይወት የሚኖሩ ነው የሚመስሉ እኮ አለች። አንዳንዴ እኮ ፊታችን ላይ ልባችን ላይ ስንጥጥ ብለን ስንታይ ምንም ነገር ማናሳልፍ ይመስለናል። የኔ ውድ ትዳር ማለት ትልቅ ጸሎት የሚፈልግ ነው። ለምሳሌ እናቴ በጣም ውብ ነች፣ ግን አራት አግብታ ትዳር አልጸናላትም። ያንን በማየት እኔ እጅግ ፍርሃት ውስጥ ወደቅኩ። እኔ መልክ የሌለኝ ደግሞ እንዴት ልሆን ነው ስል ግን የጻድቃኔ ማርያም የኔንም የእናቴንም ህይወት አስተካክልልኝ አልኩ። ፈጣሪ ሁሌ ሰላማዊት ትዳር እንዲሰጠኝ እጨቀጭቀው ነበር፣ ግን አላሳፈረኝም። ጣፋጭ ትዳር ሰጥቶ የሶስት ልጅ በቅርቡ እቀበላለሁና ትልቁ ነገር ጸሎት ነው። ሌላ ሰው ከተማረበት ብዬ ነው ይህንን ውሎ የጻፍኩልሽ። በርቺ የኔ እህት፣ አሁንም ቢሆን ጸልይ፣ ፈጣሪ አላማ አለው ብላለች። እውነት ነው። 85% ሀበሻ ወንድና narcissist ነው። ለትዳር በጣም አስቸጋሪ ነው፣ ግን በእነሱ አይፈረድባቸውም። ምክንያቱም አስተዳደጋቸው አስተዋጽኦ ያደርጋል። እዚህ ላይ ትኩረት ማድረግ አለብን። ማውራት ራሱ አትችልም የኔ እናት ስታሳዝን ብላለች። እንግዲህ እውነት ከባድ ነው። አላህ እነሱም ቅስማቸውን ይስበራቸው። የአረብ ወይኔ የእርግማት ማት የበደለ ሴትና ወንድ የበደል ሴትና ወንድ የለም። ምንም መበደል የለባትም። ሴቶች ትዳር ከመያዝ በፊት ገንዘብ ያዙ። ጎበዝ ያወራ ሁሉ እውነት ያለው እንዳይመስላችሁ። ይህ ነው። እሱም ያልተናገረ እውነት ይኖረዋል። በነገራችን ላይ እዩኝ እዩኝ ያበዛ ሰው ደብቁኝ ደብቁኝ ማለቱ አዲስ አይደለም። በእኔ አረዳድ እውነተኛ ፍቅር በአደባባይ ወጥቶ እንዲሰጥ አይፈልግም። ከልብና እውነተኛ ዘላቂና ከልብ ሆኖ በተግባር የሚገልጽ እንጂ ገና ለገና ቲክቶክ ላይ ለመሸቀል በሚል በፍቅር መቀለድ ውጤቱ መወዛገብ ነው። አያስጠላም ብላለች። እንግዲህ አሁን አንቺ ትክክል ብያለሁ፣ ነገ እሱ ደግሞ ሲናገር ትክክል እላለሁ። ሁሉም ትክክል አይ አይ እኔ እያለ ነው እንግዲህ እዚህ ጋር ደግሞ አለው። አይዞሽ የኔ እናት እግዚአብሔር ይካስሽ፣ ሁሉም ለበጎ ነው። አመመኝ ልጅሽ ግን ጥሩ ባል ነው የሚሆነው። ሰው ያደገበትን ማንነት ነው የሚያኖረው። ለዛ ነው ስለ በፊት ህይወቱ በደንብ እንወቅ የምንለው። ጦስሽን ይዞልሽ ይሄድ ያንቺ አልነበረም። ምርቃት ነው ስድብ። ለምን በተቃራኒው ያለውን አትነግሩንም? ከአንቺ በኩል ያለውን ብቻ ነው እየሰማን ያለ ነው። እሱም ምንም አላለችም። እውነት ነው፣ እሷ ምንም አላለችም። በጣም ከባድ ነው። ብዙ አንበትብተዋለች። አንድ ቀን ጎርፍ ሆኖ ይወስዳታል። የኔ ቆንጆ እንደው አሁን የወንድ ልጅ አመል ሆኖ እንጂ አሁን አንቺ ምንሽ ምንሽ ይጠላል? እውነት ነው፣ ምኗ ይጠላል? ልጅሽን ሴት አክብር ሳይሆን ማለት ያለብሽ የምታከብርህን አክብር ነው ማለት ያለብሽ። ጥሩ ምክር። ወንዶች አሰቃዩን። ኧረ በዚህ ይብቃን። በደል ወንድ ሴት አይል፣ ዋናው መከባበር ነው። እኔም ልጅ ወንድ ነው አባቱ የሰራኝንና ነግሬው፣ እሱ ግን ሴትን ልጅ እንዳይጎዳና ለሴት ልጅ respect እንዲያደርግ ወይም እንዲኖረው አድርጌ ነው የማሳድገው። አላህ ይርዳ ብላለች። አሜን አሜን።